ኢና ሊላሂ ወኢና ኢላሂ ራጂዑን። በድምጻችን ይሰማ ትግል ጊዜ ትልቁን ሚና ሲጫወት የነበረው የቢቢኤን ጋዜጠኛ የነበረው ወንድማችን ሳዲቅ አህመድ ዑስማን ዛሬ እናቱ ወደ አኼራ መሄዳቸውን ሰማን።
በሰራችው ስራ ገላዋን የሸጠችበትን ወንጀሏን አይደለም አላህ የተመለከተው። ለዛ ውሻ በማዳንሽ አላህ ምሬሻለሁ አላት።
አንዳንድ ሰዎች አላህን ፍሩ፣ ወላሂ አላህን ፍሩ። ሶላት ላይ አሁን መስገድ ሁሉ እስከሚያቅተን ውስዋስ ውስጥ እስከምንገባ ድረስ ለምንድን ነው እንደዚህ ስልካችሁን አጥፍታችሁ ማትገቡት?
እስልምናን ለሰው ስትሰጪው በሽተኛን እንደመመገብ ነው። አልበላም እያለ እንዲህ እያለ ነው። ትንሽ ትንሽ በቃ ይህችን ብቻ። እኔ የማምነው ታማሚ ልጆቼን እንደተረከብኩ ነው። ግን አንድ ቀን ወላሂ ሀፊዝ ይሆናሉ። እኔ አምናቸዋለሁ።
ወላሂ አሁን ያለንበት አህዋል አብዛኞቻችን የምንሰራው ወንጀል ወንጀል መስሎ የማይታይበት ዘመን ላይ ደርሰናል። ሱብሃነላህ።
ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ?
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን፣ የምንማማርበት ኢንሻአላህ ይኖራሉ ማለት ነው። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ ቪዲዮ እንድታሰራጩልኝ በአክብሮት ጠይቃችኋለሁ። አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ አዳዲስ ቪዲዮ እንዲደርሳችሁ ኢንሻአላህ የደወል ምልክቷን ተጫኗት። እንግዲህ like እየተደረገ አሁንም አሰራጩት ማለት ነው። ከተለቀቀ እንግዲህ እንደነገርኳችሁ ብዙ ጊዜ ሆኖበታል ይሄ ቻናል ማለት ነው። ኢንሻአላህ ብዙ ተደራሽነት አያገኝም። Like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ የምንማማርበትን ጥሩ ጥሩ ቪዲዮችን ለእናንተ አቀርብላችኋለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? በሶስት ሁኔታዎች ውስጥ ሆነህ ዱዓ ብታደርግ ዱዓ ያለምንም ጥርጥር ተቀባይነት ይኖረዋል ይላሉ ሰለላሁ ዐለይሂ ወሰለም። ከነዛ ውስጥ አንዱ ምንድነው? ሰውነትህ መንቀጥቀጥ ሲጀምር፣ ሁለተኛ ፍርሃት ሲሰማ፣ ሶስተኛ ደግሞ በአይን ውስጥ እንባ በሞላ ጊዜ ዱዓችሁ ተቀባይነት ይኖረዋል ይላሉ ሰለላሁ ዐለይሂ ወሰለም። اللهم صل وسلم وبارك على حبيبنا وشفيعنا محمد صلى الله عليه وسلم።
اللهم صل وسلم على سيدنا محمد صلى الله عليه وسلم። ሁላችሁም ሰለዋት አውርዱ። እንዲሁም ደግሞ ዱዓችን ይበልጥ መቅቡል በሚሆንበትን ቅጽበት እንግዲህ ይነግሩናል ማለት ነው። ኢንሻአላህ እንደተማርበት ተስፋ አድርጋለሁ፣ እንደተጠቀምንበትም እና እንደዚህ አይነት ስሜቶች ሲሰማን ዱዓ ልናደርግ ይገባል። ኢንሻአላህ አላህ ዱዓችን ከሚቀበሉ ሰዎች ያድርገን። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
አሰላሙ አለይኩም፣ እንዴት ናችሁ? አንዳንድ ሰዎች አላህን ፍሩ፣ ወላሂ አላህን ፍሩ። ሶላት ላይ አሁን መስገድ ሁሉ እስከሚያቅተን ውስዋስ ውስጥ እስከምንገባ ድረስ ለምንድን ነው እንደዚህ ስልካችሁን አጥፍታችሁ ማትገቡት? ስልክ ማጥፋት እንኳ ቢቀር silent የሚባል ነገር አለ። ስልካችሁ silent አድርጉት። የሰማይና የምድሩን ፈጣሪ ልትገናኙ ገብታችሁ የማሲንቆና የዘፈን ማት እናንተም ተወሱሳችሁ ሰውም ወሱሳችሁ እንዴት ይሆናል ሶላት? የሰው ሁሹ አታበላሹ እንጂ ምን አይነት ዘመን ነው የተገባው? በአላህ አንድ ትልቅ መስሪያ ቤት ልትገባ ነው። አንድ ትልቅ ባለስልጣን ልታገኝ ነው። ዛሬ ፕሮግራም አለ፣ ስብሰባ አለ ብትባል ምን አይነት ልብስ ለብሰህ፣ ምን አይነት ስልክን silent አድርገህ፣ ምን አይነት ሽቶ ተቀብተህ እንደምትገባ እናውቀዋለን። አላህን ለማግኘት خالق السماوات والأرض እንዴት ሰው ፈጣሪውን ለመገናኘት ሲሄድ ምንም እንዳልሆነ ስልኩን በዘፈን አሸብርቆ ይገባል? ቢያንስ እንኳ ጥሪያችሁን እኮ normal ጥሪ ብታደርጉት እኮ it's okay። እና አንዳንድ ጊዜ ምናልባት የሰው ልጅ ይረሳል። ውይ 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 ኮሰኮሳችሁን እውነት አላህን ፍሩ።
አላህን እንፍራ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም የሚያሳዝን ተግባር ነው እየተፈጸመ ያለው። እንግዲህ በነገራችን ላይ አላህን ለማግኘት መስጊድ የምንገባበት ወቅት እንግዲህ ሱብሃነላህ፣ በነገራችን ላይ በራፍ ላይ ሁሉ silent አድርጉ ይባላል፣ ይለጠፋል። ያን ሁሉ እያየን ዝም ብለን የምንገባ ሰዎች አለን። ኢና ሊላህ። እና ከዛም አልፎ ደግሞ ጥሪያችንን በሙዚቃ የምናደርግ ሰዎች ሱብሃነላህ፣ ምን አይነት ጉድ ነው? ምን አይነት እኔ እንጃ ወላሂ። አላህ እንፍራ፣ እንደዚህ አይነት ነገር አናደርግ። ሁላችንም ይመለከተናል። መስጊድ ስንገባ ስልካችንን silent ልናደርግ ይገባል። ኢንሻአላህ ከተጠቀሙ ሰዎች ያደርገን። አላህ እንፍራ። ስልኮቻችንም ደግሞ normal ጥሪ እናድርጋቸው። ካልሆነ ብዙ የእስላማዊ ጥሪዎች አሉ፣ እነሱ እናድርግ ለማለት እወዳለሁ። ኢንሻአላህ።
ኢና ሊላሂ ወኢና ኢላሂ ራጂዑን። በድምጻችን ይሰማ ትግል ጊዜ ትልቁን ሚና ሲጫወት የነበረው የቢቢኤን ጋዜጠኛ የነበረው ወንድማችን ሳዲቅ አህመድ ዑስማን ዛሬ እናቱ ወደ አኼራ መሄዳቸውን ሰማን። አላህ ሱብሓነሁ ወተዓላ ይዘንላቸው። ለወንድማችን ሳዲቅ አላህ ሰብር እንዲሰጠው ሁላችሁም ዱዓ አድርጉለት። ወንድማችን ሳዲቅ አህመድ በኢትዮጵያ ሙስሊሞች ትግል ቀዳሚውን ቦታ የሚይዘው ወንድማችን ነው። ወንድሜ ሳዲቅ አላህ ሰብር ይስጥህ፣ አላህ ይሰብርህ። እናታችንን አላህ እንዲያዝንላቸው በሰፊው ጀነትም እንዲያኖራቸው ለወንድማችን ሳዲቅም ሆነ ለቤተሰቦቹ አላህ ሰብር እንዲሰጣቸው በዱዓ በሰደቃ አብራችሁ ሁኑ። ወንድማችን ሳዲቅ ሞት ለማንም አይቀርም፣ ግን እናትን ማጣት ወላሂ ከባድ ነው። አላህ ይዘንላቸው፣ በሰፊው ጀነትም አላህ ያኑራቸው። ወንድማችን ሳዲቅም ዱዓ አድርጉለት፣ አላህ ሰብር እንዲሰጠው። ሁላችሁም በያላችሁበት በዱዓ አትርሱ ወንድማችንን።
ለወንድማችን ሳዲቅ ያለውን ታሪክ ሰምተናል። እሱም ማን እንደሆነ አውቀናል ማለት ነው። ከዛም አልፎ እናቱን አጥቷል ማለት ነው። አላህ እንግዲህ በጀነት ጨፌ ያበስርልህ ለማለት እወዳለሁ እናቱን ማለት ነው። እሱንም ደግሞ አላህ ሶብር ይስጠው። በድምጻችን ይሰማ ጊዜ ከፍተኛ ሚና ከሚጫወቱ ኡስታዞች መካከል አንዱ ነው ማለት ነው። አላህ ይጠብቀው እሱንም ጭምር ኢንሻአላህ። እንግዲህ የጀነተል ፊርዶስ እናቱ እንዲያደርግለት ዱዓ አድርጉለት ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
አንድ ሴት ነበረች አሉ። እቺ ሴት በዝሙተኛ ነው የምትተዳደረው ኑሮዋ። ነገር ግን አንድ ቀን አንድን ውሻ አየች አሉ። ውሻው ጉድጓድ አይቷል፣ ያለከልካል፣ የሚጠጣው ውሃ ይፈልጋል፣ ካለ ደግሞ ከገባ ደግሞ ሊወርቅ ነው። እቺ ሴት ውሻውን ስታየው በጣም ተሰማት፣ አዘነችና ጫማውን አውለቀች። ጫማውን አውልቃ ውሃ ፈሰችና ለዚህ ውሻ አጠጣችው። ታዲያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በዚህ በሰራችው ስራ ገላዋን የሸጠችበትን ወንጀሏን አይደለም አላህ የተመለከተው፣ ለዛ ውሻ በማዳንሽ አላህ ምሬሻለሁ አላት፣ ይቅር ብዬሻለሁ አላት። ውሻን ያጠጣችው። በሚገርም ሁኔታ ደግሞ በተቃራኒ ደግሞ እዚሁ ሐዲስ ላይ ወይም እዚህ መልእክተኛው የተናገሩት ላይ ደግሞ በድመት የተነሳ ደግሞ ጀሃነም ገባች አሉ። ምንድነው ጥፋቷ? ወይ አላበላቻትም፣ ወይ ፈታ ደግሞ ቆሻሻ ፈልጋ እንዳትበላ አላደረገቻትም። በረሃብ ነው የገደለቻት። እንግዲህ አሁን እያወራን ያለ ነው ስለ ውሻና ድመት ነው። ስለ ሰው ደግሞ ስንመጣ አላህ በዚች ምድር ላይ ካከበረው ወለቀድ ከረምና በኒ አደም ብሎ የአደም ልጆችን አከበርናቸው አላቅናቸው ሲባል ከእንስሳ ስለምንሻል ነው፣ የተሻለን እዝነተኛ ስለምንሆን ነው።
ሱብሃነላህ ይህን ታሪክ ሰምታችኋል በትንሹ ማለት ነው። እንግዲህ አላህ በየትኛው ቅጽበት እንደሚምረን አናውቅም። ስለዚህ መልካም ስራዎችን ማብዛት ይኖርብናል። እንስሳቶችን ሁሉ በትክክል በመመገብ እንግዲህ ጀነትን ፍርዶስ ልናገኝ እንችላለን። አላህ ወንጀሎቻችንን ሊመርን ይችላል ማለት ነው። ምክንያቱም የውሻኑን ስላዳነች እንግዲህ አላህ ወንጀል ምሬያታለሁ አላ። እንዲሁም ደግሞ በረሃብ ድመቷን ስለቀጣች ስለገደለቻት ደግሞ የእሳት አድርጓታል ማለት ነው። እንግዲህ ተመልከቱ፣ የለም ለሰው ልጅ ቀርቶ ለእንስሳቶች ማዘን እንዳለብን ነው እንግዲህ እስልምናችን የሚያስተምረን። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ወላሂ አሁን ያለንበት አህዋል አብዛኞቻችን የምንሰራው ወንጀል ወንጀል መስሎ የማይታይበት ዘመን ላይ ደርሰናል። ሱብሃነላህ። ርዕሴ ምንድን ነበር? ወተሕሰቡሁ ሀይነን፣ ትንሽ አድርጋችሁ ትመለከቱታላችሁ። ወሁወ ዒንደላሂ ዐዚም፣ እሱ ግን አላሁ ስብሓነሁ ወተዓላ ዘንድ በጣም ትልቅና ከፍ ያለ ነው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ለምሳሌ እስቲ እኛ አሁን ባለንበት ዘመን ትንሽ አድርገን የምንመለከታቸው ግን አላሁ ስብሓነሁ ወተዓላ ዘንድ በጣም ትልቅ ደረጃ ካላቸው ወንጀሎች መካከል አንደኛው ምንድን ነው? ውሸትን መጥቀስ እንችላለን። እንዲሁም ሐሜትን መጥቀስ እንችላለን። ነሚማን መጥቀስ እንችላለን። በውሸት መመስከርን መጥቀስ እንችላለን። ሱብሓነላህ ላይ ጠቅሰን አንጨርሳቸውም። መልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ የድኹሉል ጀነተ ነማም፣ ወሬ አመላላሽ የሆነ ሰው ምን አይገባም? ጀነትን አይገባም። እንግዲህ አንድ ሰው ጀነት ካልሆነ መኖሪያው የት መሆን እንደሚገባው ወይ ደግሞ የት ሊኖር እንደሚችል መገመት ለሁላችንም ቀላል የሆነ ነገር ነው። ሰዎች በተለያዩ ምክንያቶች
ወንጀሎቻችንን ቀለል አድርገን የምናስባቸው ሰዎች እንግዲህ አለን ማለት ነው። በዚሁም ልክ ሱብሃነላህ ውሸት ትልቅ ወንጀልም ጭምር ነው። እንዲሁም ደግሞ ወሬ ማመላለስ፣ ሰውን ማማት እንግዲህ እንደ ቀላል አድርገን normal አድርገን እናየውና ብዙ ቁጭ ብለን ቁጭ ባልንበት ሰዓት ብዙ ነገር እናወራለንና አላህ ይጠብቀን፣ ከትናንሾቹም ከትላልቆቹም ወንጀል አላህ ይጠብቀን ለማለት እወዳለሁ።
እስልምናን ለሰው ስትሰጪው በሽተኛን እንደመመገብ ነው። አልበላም እያለ እንዲህ እያለ ነው። ትንሽ ትንሽ በቃ ይህችን ብቻ ይህችን ጥቅስ ብቻ ይኸው አላህ እኮ አንድ ነው። በቃ እንዴት እንደሚወድህ ደግሞ ረሱል እኮ ስለ አንተ ምናምን እያለ ትንሽ ትንሽ ነው የምታጎርሺው። ምክንያቱም ታማሚ ዓለም ነው ያለው። አላህ ያስረከበሽ ታማሚውን ዓለም ነው ለአንቺ ያስረከበሽ። እኔ የማምነው ታማሚ ልጆቼን እንደተረከብኩ ነው። ግን አንድ ቀን ወላሂ ሀፊዝ ይሆናሉ። እኔ አምናቸዋለሁ። ኢንሻአላህ አላህ አያዋርደኝም። እኔ ለአላህ እስከቀረብኩ ድረስ አሁን ያለሁበት ማለፊያ መንገድ እንጂ መኖሪያ አይደለም፣ መኖሪያ አይደለም። ጀግኖች ወይ በጂሃድ ላይ ናቸው። ገብቶሻል። በአላህ መንገድ እየታገሉ ነው። እስካሁን ተርበው እኮ እስካሁን ዳዕዋ የሚያደርጉ ሰዎች አሉ። እኔ ግን ለራት ነው የማስበው አሁን። ነገ ግን ያ ህይወት ይጠብቀኛል ኢንሻአላህ። ያኔ እነዚህ ልጆች ረዳቶቼ ናቸው። እኔ ራዕይ ያለኝ አንተን አልሰማህ የምትል ልጅ አለች። ግን የምታከብረኝ በልብስ ነው። ከጥንቱ ሱሪ እንዲለብሱ ቤት ውስጥ አልፈቅድም። ከመጀመሪያው እናትየው አምፃ እኔ ከተለያየን በኋላ ነው የምትለብሰው። አሁን ላይ ላልኳ ዘማሪ አለች። ተሳስታ ሱሪ ታጥቃ አታውቅም። ከዚህም የተነሳ አንተ ቤት ሙስሊም ይመስላል ይሉኛል ሰዎች። እቺ ልጅ ሙስሊም ትመስላለች ይሉኛል። እስልምና ጨዋ ነው እላቸው ነበር። ደግሞም እኛም ታዘናል። ሴቶቻችን አክላቅ ያለው ልብስ እኛ መጽሐፉን ማዞናል፣ ጨዋ ነን እንላቸው ነበር። ጨዋ ለመልበስ አለብን፣ የእናንተን እንትን አልቀበልም እላቸው ነበር። እቺም አሁን ልብስ ላይ ጥሩ ነው አልሐምዱሊላህ። ጸጉር ከከፈተች እቆጣታለሁ። ቤት ውስጥ ምን አለ አንቲ ጸጉርሽ በጣም በእናትሽ ጸጉርሽን ሸፍኝ እላለሁ። ገብቼ እንትን አላሳቀቃትም። ዛሬ ምንድን ነው የለበስሽው እላታለሁ። በቃ ሮጣ ትቀይራለች። አሁን ይሄን adapt አድርጋ ሱቅ ስትወጣ ትምህርት ቤት ስትሄድ ጉርድ ብቻ ነው የምትለብሰው።
ሱብሃነላህ የሚገርም ነው። እንግዲህ የኔ መንገድ ሁሌ አሪፍ አሪፍ ፕሮግራሞችን ይዞልኝ ይቀርባል። እንዲሁም የሚያስተምሩን ፕሮግራሞች ማለት ነው። ኢንሻአላህ አላህ ልጆችን ሐፊዘል ቁርአን ያደርግልህ፣ አላህ አያሳፍርህ፣ የምትፈልገውን ነገር ያደርግልህ። ይሄ ወንድማችን ሰለምቴ ነው። እንግዲህ ቤተሰቦቹ ደግሞ ክርስቲያን ናቸው። ከዛም አልፎ እንግዲህ አላህ እነሱንም ሂዲያ ይስጥልህ ለማለት ወዳለሁ። ዱዓ አድርጉለት። ኢንሻአላህ የሚፈልገውን ነገር ያሳካለት። ወላሂ ብዙ ንያ አለው። ማሻአላህ በጣም ደስ ይላል። እንኳንም አላህ ወደ ትክክለኛው እምነት እንኳንም ጎራ አልክ ለማለት እወዳለሁ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ቢስሚላህ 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 መብሩክ መብሩክ ሙሽሮች ألف صلاة الله ألف سلام الله
سيدي يا رسول الله سيدي يا رسول الله
ألف صلاة الله ألف سلام الله
سيدي يا رسول الله سيدي يا رسول الله
ألف صلاة الله ምስጋና ይገባ
سيدي يا رسول الله سيدي يا رسول الله
ألف صلاة الله ዳኢም በቀን ማታ
سيدي يا رسول الله سيدي يا رسول الله
ألف صلاة الله ረናል ከሰላ ጋር
سيدي يا رسول الله سيدي يا رسول الله
ألف صلاة الله ያጣምረው ጌታ
سيدي يا رسول الله سيدي يا رسول الله
ألف صلاة الله ሰርጋችሁ ቢጎላ
سيدي يا رسول الله سيدي يا رسول الله
ألف صلاة
ፎዚታ አገባች። እንግዲህ በስተመጨረሻ አግብታለች። ኒካ ባለፈው ላይ ነበር ያሰሩት። በነገራችን ላይ ብዙዎችን ያስቀየመ አንዳንድ ተግባሮች አሉ። በተለይ የጥፍሯ ጉዳይ ብዙዎችን እያነጋገረ ነበረ። ከእሷ የማይጠበቅ ነገር ነው ሲሉ ነበር። ለማንኛውም ألف مبروك፣ ውለዱ፣ ክበዱ፣ ሸብርቁ፣ ድመቁ። ማሻአላህ በዚህ መልክ ትናንትና ቅውጥ ያለ ሰርግ ተደግሷል ማለት ነው። ትንሹ ቻናል ላይ ታገኙታላችሁ ሙሉ ፕሮግራሙ ማለት ነው። ለማንኛውም ألف مبروك ብሏቸው እንግዲህ ትዳር እንግዲህ አንዱ የእስልምና መንገድ እስከሆነ ድረስ በሀላል መንገድ መገናኘት ጥሩ ነው ብዬ ነው ማምነው ማለት ነው። ኢንሻአላህ ለማንኛውም አላህ ከወንጀላቶች በሙሉ ሁላችን ይጠብቀን። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።